አዝማድ መጥቶ ቢበላ ቢጠጣ ቢስቅና ቢጫወት የልጅ ልጅ ተወልዶ እንደ ፀሐይ ጮራ ፍንድቅ ቡርቅ ቢሎ እማ አንቺ ስላለሽ ነው የቤታችን ድምቀት። ረዥም እድሜና ጤና አብዝቶ ይስጥልን ለሁላችንም እናቶች። ሰላም ውድና የተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ አመሰግናለሁኝ። ዛሬ ፍቅርና ፉአድ ለየት ባለ ቪዲዮ መጥተዋል። እንግዳ ይዘውልን መጥተዋል። የፉአድ እናት አሉ አስተዋውቀውናል ማለት ነው ዛሬ እና ሰሞኑን ፍቅርና ፉአድ ደግሞ ቡታጅራ ላይ ነበሩ። ሰርግም ስላለ ፏ ብለዋል እና ደግሞ በጣም ምር ብሎባቸዋል ምር ብሎባቸዋል ማለት ነው። ሁልጊዜም ይመርባችሁ እና ያው አዲስ አበባ ሄደው ስለነበረ በዚህ ወራት ፉአድ ደግሞ ከእናቱ ጋር ያን ያክል እየተቀራረበ አልነበረም። ፍቅር ደግሞ ይህ ሁላ የሆነው በእኔ ምክንያት ነው እና በእኔ ምክንያት ምንም ነገር እንዲሆንብኝ አልፈልግም፣ ስራውም እንዲተጓጎል አልፈልግም፣ ከጓደኞቹ ከቤተሰቦቹ በእኔ ምክንያት እንዲርቅ አልፈልግም። የኔን ለማስተካከል እኔም ብሎ ነው አዲስ አበባ የሄደው ከእናቱም ጋር የተራራቀው በዛ ምክንያት ነው እና ይህንን ነገር ደግሞ ማስተካከል አለብኝ ብላ ዛሬ እንግዲህ ማዘሩን የሆነ ቦታ ይዛቸው መታ ፉአድን surprise አድርገዋለች ማለት ነው። እና ትልቅ surprise ነው። ምክንያቱም ከእናትን በላይ ምንም ሌላ ነገር የለም ማለት ነው። እና በጣም ነው ደግሞ ደስ የሚሉት ማለት ነው። መጀመሪያ ላይ ራሱ ሲገናኙ ልክ አማትና ምራት አይነት ሳይሆን እናትና ልጅ ነው የሚመስሉት ፍቅርና የፉአድ እናት ማዘሩ ማለት ነው። እና በጣም ደስ ይላሉ። መጀመሪያ ላይ አንዳንድ ነገሮችን እየተናገረች ነበረ ማለት በእነሱ ላይ ነገሮች እንደሚጋነኑ እንደሚካበዱባቸው ተናግራለች። ያንንም ደግሞ በብርታት በጽናት ሁሉን ነገር እንዳለፉት እንዲሁም ደግሞ ወደፊትም ሌላም ችግር ቢፈጠር እንደሚያልፉት ተናግራለች ማለት ነው። እውነት ነው። አንድ ፈተና የሚበዛው ወይም ደግሞ የሚጠነክረው እኛ የማናልፈውን ነገር ሲጀመር እግዚአብሔር ለእኛ ፈተና አይሰጠንም። ያንን ፈተና እንደምንወጣው እንደምናልፈው ከታወቀ ፈተና ሊበዛብን ይችላል ማለት ነውና ፈተና ለምን በዛብኝ ሳይሆን ፈተናውን የማልፍበት ጥበብ ስጠኝ ብሎ መጸለይ ነው ማለት ነውና ከአንድ ቦታ ወደ አንድ ቦታ ብትዘዋወሩም ብትሄዱም ይህ ደግሞ የሁሉ ሰው ሕይወት ሊሆን ይችላል ማለት ሁልጊዜ ከቤተሰብ ጋር ከዘመድ አዝማር ጋር አይኖርም ማለት ነውና የሄዳችሁበት የራሳችሁን የቻለ ምክንያት ይኖራል። አይዟችሁ እና ደግሞ ቤተሰብ ጋር እንግዲህ ሰሞኑን ደስ ብሏቸው እያሳለፉ እንደሆነ ተናግራለች። እንዲሁም ደግሞ ማዘሯን የእሷን ጌታ ሁሉን ነገር አስተካክላ ደስ ሲላት፣ ፉአድ ደግሞ እናቱን ማግኘት እንዳለበት እሱም ደግሞ መደሰት እንዳለበት እዛ አዲስ አበባ ሆነው ራሱ እናቱን ሁልጊዜ እንደሚያነሳ ተናግራለች ማለት ነው። እና እናት መቼም ልትረሳ አትችልም። በተለይ ደግሞ በብዙ ውጣ ውረድ ውስጥ ያሳደጓቸውን ልጆች እናትም አትረሳም፣ ልጆችም ደግሞ አይረሱም ማለት ነው። እና ባለፈ ራሱ interview ሲደረጉ ፍቅርና ፉአድ ስለ እናታቸው ስለ ቤተሰባቸው ሁለቱም ሲናገሩ በጣም የሆነ የሚያስደምሙ ናቸው። እና ስለዚህ እሱም ደግሞ ሁሉ ነገር ተሳክቶለት ምኞቶች ተሳክቶ ስኬታማ ሆኖ እናቱን የሚያስደስትበት ጊዜ ቅርብ ያድርግለት። ፍቅር ደግሞ ቀልዷ አያልቅባትም። ሁልጊዜ prank ስለምታደርግ prank ኳ ራሱ ትዝ ትዝ እያላት ነበረ ማለት ነው። እና ማዘርን ታገኘቻቸው በኋላ ሰዓት አያከብርም እስካሁን ራሱ አልመጣም፣ ስለዚህ ተቆጩ ተቆጩ እያለ ስትል ነበረ ማለት ነው። እና ማዘራቸው ደግሞ አይ አልቆጣውም አያረፍድም ብቻ እሷ የሆነ ነገር ስትቀልድ ወይም ደግሞ ፉአድ የሆነ ነገር ሲቀልድ ማዘር የእውነት እስከሚመስላቸው ድረስ ማለት ነው። እነሱ ለምደውት ነው ቀልዱንም ሁሉም ነገር። እሳቸው ግን ምንድን ነው ሁለቱንም እኩል አይን እያዩቸው ሁለቱንም ደግሞ እያግባቧቸው ነበረ ማለት ነው ፉአድና ፍቅርን። እና በጣም surprise ነው የሆነው። በጣም ደስ ብሎታል። መጀመሪያ ላይ ሳያቸው ሂክማ ነበረች የመሰለችኝ፣ ነገር ግን ደግሞ አይደሉም፣ የፉአድ mother ናቸው። ደስ የሚሉ ደርባባ፣ ሲናገሩ ራሱ ረጋ ብለው ምርጥ እናት ናቸው። እና ፉአድም ደግሞ ስለ እናቱ በደስታ እየተናገረ ነበር እና ጉንጫቸውን ያዝ አድርጎ እናቴ በጣም የምታምርዬ ቆንጅዬ ነበረች፣ በእኛ ምክንያት ነው እንደዚህ የሆነው። አዎ የኢትዮጵያ እናቶች ለልጆቻቸው ሲሉ ይጠቁራሉ፣ ይከሳሉ። እነሱ ሳይጠግቡ ልጆቻቸውን ያጠግባሉ። እነሱ ሳይማሩ ልጆቻቸውን ያስተምራሉ። እነሱ እየከፋቸው ደስታ እየራቃቸው ግን የልጆቻቸውን ደስታ ይፈልጋሉና የኢትዮጵያ እናቶች ለልጆቻቸው ያልሆኑት ነገር ምን አለ? ብዙ ነገር ሆነዋል። እኛ ልጆቻቸው ደግሞ እድሜ ሰጥቷቸው እነሱም እኛም ደግሞ እድሜ ሰጥቶን ውለታ የሰው ልጅ ባይከፍልም ግን ደግሞ የምንጧጧሪ ያድርገን ማለት ነው። የሁላችሁም እናቶች ክፉ አይንካባችሁ። ብዙ ልጆች ለምሳሌ በስደት ዓለም ላይ የሚኖሩ ለእናቴ፣ ለአባቴ፣ ለእህት፣ ለወንድሜ ይሄን አድርጌው ምኞቴ ተሳክቶ የሚሉ በጣም ብዙ አሉ ማለት ነው። እና ምኞታችሁን ያሳካላችሁ። ፍቅር እንግዲህ ዛሬ ቡርቅ ብላለች። የምታወራው ሁላ ጥፍትፍት እስከሚልባት ድንግርግር እስከምትል ማለት ነው። ምክንያቱም ሁልጊዜ ከፉአድ ጋር ሆና ፈታ ብላ እየዋረቀ ትሰራለች። ዛሬ ግን እንደ እስከ ዛሬው አይደለም። ያው ስቃለች፣ ፈክታለች። ነገር ግን ደግሞ ተንጠባጥባለች ማለት ነው። ግን ያጋጥማል። የሚያንተባትበው ደግሞ አለ አይደለ? ለምሳሌ ከእኩዮቻችን ጋር ስናወራ እና ከትልቅ ሰው ጋር ስናወራ ልዩነት አለው ማለት ነው። እና ለዛም ነው የተንተባተበችው ፍቅር። ግን ደስ ይላሉ። እንደውም እናቱን እቅፍ አድርጎ ሲስማቸው ምንድን ነው በቃቸው በቃችሁ በጣም ታውቀዋለች፣ በጣም አቀፍካት እያለች ነበረ ማለት ነው። እና በጣም ቀላቸው ራሱ በጣም ደስ የሚሉ ናቸው። እና አንድ ጎረቤት አንድ ቤተሰብ እንደዚህ ሲሆኑ አብረው አደግ ሲሆኑ ልክ እና እንደ እናት እንደ እህት ነው የሚታይ ማለት ነው። እና እንደ ምራትና እንደ አማት አይሆኑም። ብቻ በጣም ነው በጣም ነው ደስ የሚሉት ማለት ነው። እንግዲህ የቡና ሙያዋን እያስተዋወቀች ትገኛለች። የፉአድን ማዘር መጀመሪያ ላይ ቡናዬን ትቀምሳለሁ እያለቻቸው ነበረ ማለት ነው። እና ፉአድም ደግሞ የኔ ይበልጣል ብሏል። ማዘር ግን የሁለታችሁም አሪፍ ነው ደህና ነው ብለዋቸዋል ማለት ነው። እና በሁለቱንም በተመሳሳይ ሁኔታ ነው ማየት የሚፈልጉት መውደድም ማክበርም የሚፈልጉ ማለት ነው። እና ሲመርቋቸው ራሱ ክፉ አይንካችሁ፣ እደጉ፣ ተመንደጉ፣ ሀብቱን ሲሳውን ይስጣችሁ እየተባሉ ሲመረቁ ነበረ። በጣም ደስ ይላል። የእናትና አባት ምርቃን ይደርሳል። እና ደግሞ ይቅር ብለሽኛል ያው ብለሽኛል ሲሉ እናት በልጇ ቂም አትይዝም ብለዋል። እውነት ነው። ልጆች ምንም እንኳ ጥፋተኛ ቢሆኑም ወላጆች ግን የይቅርታ ልብ አላቸው ማለት ነው። እና ይቅር ብለዋል። ፍቅርም እንግዲህ ቀልዷ አያልቅባትም። ይቅር እንድትባል መኪናና ቪላ ቤት ስጦታ ሰጥተህ ነው እያለች ነበረ። ሁሉ ይሳካል። የተመኛችሁት ያሰባችሁት ሁሉ ነገር ይሳካል። የሰው ልጅ ደህና ከሆነ የማይሳካበት ምክንያት ምንም ነገር የለ። ገና ወጣቶች ናቸው፣ ብዙ ነገር ትሰራላችሁ። ሁሉም ሰው ሀብትና ንብረት የያዘው በአንድ ጊዜ አይደለም፣ በጊዜ ሂደት ነው። ጊዜ ደግሞ መልስ ይሰጣል ማለት ነው። እናንተ ተረጋግታችሁ አንድ ቦታ አቋም ይዛችሁ የምትሰሩ ከሆነ ለውጥ የማታመጡበት መንገድ ምንም ነገር የለም ማለት ነው። እና አዲስ አበባ መስራት ፈልጋለሁ ሲል ፉአድ እና ማዘሩ ደግሞ ወንድ ልጅ ከቤተሰቡ ራቅ ብሎ ሲሰራ ይጠነክራል፣ ይጎብዛል፣ ለውጥ አለ ተብሏል ማለት ነው። እና እውነታቸውን ነው። እናንተ ሁልጊዜም ከቤተሰቦቻችሁ ጋር ላትኖሩ ትችላላችሁ። ምናልባት በአቅራቢያቸው ልትጠያየቋቸው አመት በዓል ፕሮግራም ሲኖር ልትገናኙ ትችላላችሁ። ለአቅመ አዳም ከደረሳችሁ ግዴታ ነው ከቤተሰብ መለያየት ማለት ነው። እና ከቤተሰብ መለያየት ሳይሆን የሚያስከፋ ምንድን ነው? ለምሳሌ በሆነ ቦታ ርቃችሁ መረሳሳቱ ነው ከባዱ ነገር ማለት ነው። አሁን ላይ ሁሉ ነገር ቅርብ ነው ማለት ነው። አይደለም አንድ ሀገር ሆናችሁ ከዛ ቦታ ከዚህ ቦታ ሄዳችሁ መጠየቅ ካለ ሁሉ ነገር ቀላል ነው ማለት ነው። እና እናንተም በርቱ፣ ጠንክሩ። ለማዘራችሁም ደግሞ ረዥም እድሜና ጤና አብዝቶ ይስጥላችሁ። ለሁላችንም እናቶች ረዥም እድሜ ጤና አብዝቶ ይስጥልን፣ ክፏቸውን አያሰማን። እነሱም ደግሞ የልጆቻቸውን ክፉ አያሰማቸው። እና የዛሬ ቪዲዮዋቸው በጣም ደስ የሚል አሪፍ የሆነ ቪዲዮ ነው የሰሩት። ይልመድባችሁ። ምርጥ ምርጥ ቪዲዮ እየሰራችሁ ነው በዚህ ሰሞን። ጎበዞች በርቱ። እናንተ ስትበረቱ ስትጠነክሩ ለውጥ አለ እናንተው ጋር ማለት ነው። እና እግዚአብሔር በያላችሁበት ይጠብቃችሁ። እኛም ደግሞ በስደት ዓለም ላይ ያለነው ይጠብቀን ማለት ነው። እና ፍቅርም ያው በስደት ዓለም ላይ ያሉትን ያበረታቱናል ብላ ስትናገር ማዘር መርቀውናል። አሚን ብለናል። እናመሰግናለን ማዘር።